የመኪና ሌቦች አዲስ መኪናዎችን በአዲስ ቴክኖሎጂ ሲዘርፉ የሚያሳይ ቪዲዮ ተለቋል። ቴክኖሎጂውም በ button starter የሚሰሩ መኪናዎችን በራሳቸው ተከፍተው እንዲነሱ ማድረግ የሚችል ነው። ዘመናዊ ቴክኖሎጂዎች ዘመናዊ ችግሮችን ይሻሉ። በ button የሚሰሩ መኪናዎች ሲባል ግን የድሮቹን ባጃጆች ይጨምራል። ፈረንጅ አዲስ ቴክኖሎጂ ፈጥሮ ይሰርቃል። እኛ እናቴ ወግቶ መቀበል ላይ ነን።
ይህ ቴክኖሎጂን ካስገቡ የሚያስገቡት ሶማሌ ተራ ያሉ የመኪና አራጆች ናቸው። ስፖኪዮ መገንጠልን እናዘምን በሚል አረ ከቀረጥ ነፃ የሚግባልን ሊሉ ይችላሉ። እንግዲህ ሌብነት ሌላ ታምር ውስጥ ገብቷል። በውጭ ያሉ ሌቦች ግን ለምን ከኛ ሀገር ካሉ ሌቦች ጋር የልምድ ልውውጥ አታደርጉም? ይሄ ነገር እኛ ሀገር ቢሆን ዜና ሲሰራበት ራሱ ያስፈራል። እንዴ! በከተማችን በቴክኖሎጂ የታገዘ ስርቆት የፈጸሙ ተጠርጣሪዎችን ያለ ቴክኖሎጂ ተያዙ ነው የሚባለው። ሌቦቹ ግን ቴክኖሎጂውንም ሰርቀውት ነው ወይስ ሰርተውት ነው አገልግሎት ላይ ያዋሉት? እንግዲህ መኪና ውስጥ እንደ አውሮፕላን ጥቁር ሳጥን ማስቀመጥ ሊጀመር ነው ማለት ነው። Black box።
የኖቤል ተሸላሚው ሩሲያዊ ጋዜጠኛና የኖቪያ ጋዜጣ ዋና አርታኢ ዲሚትሪ ሙራቶቭ ሜዳሊያውን በ103.5 ሚሊዮን የአሜሪካ ዶላር ለጨረታ አቀረበ። በሩብል ካልሆነ አንገዛውም ብለው እንዳያሳፍሩ ስጋት ግን አለኝ። ጨረታውን የገዛው ይሄኔ አንዱ መሳሪያ አዘዋዋሪ ይሁንና እሱን የሰላም ኖቤል ተሸላሚ እንለዋለን። ገዝቼ አትርፌ እሸጠዋለሁ የሚል ነጋዴም ግን አይጠፋም። በእግረኛ መንገድ ላይ የግንባታ ዕቃ ያስቀመጡ ድርጅቶች የግንባታ ፈቃዳቸው ሊሰረዝ ይችላል ተባለ። መንግስት እንደዛ ከሚል ግን የተቀመጡ እቃዎችን መንገድ ላይ ያገኘ ይውረስ ቢል ነበር ጥሩ። መጀመሪያ ኢትፍሩትን ነበር አንስቼ የምሮጠው።
በነገራችን ላይ የከተማዋን ጽዳት ከመጠበቅ አንጻር ብዙ ነገር ይጫወታል። እና በአስቸኳይ ከተማዋ ጽዱ እንድትሆን ከተፈለገ ግን እግረኛው በመንገድ ላይ ያገኘውን ዕቃ ውሰዱ ማለት በቂ ነው። እመኑኝ በ2 ሰዓት ውስጥ ጽዱ ነው የምትሆነው። ለነገሩ ይቅርብን፣ ህዝቡ ደንብ ሊሆን ነው እንዴ? ብቻ ለአንዳንድ ቀን ቢሆንም ምንም አይነት የግንባታ ዕቃ ማስቀመጥ እንደማይቻል የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። እውነት እኮ ነው። ሰውን እኮ እንደ መኪና በአስፓልት ላይ ነው የምታስኬዱት። መኪና እንኳን ጥግ ይዞ መሄድን ትቷል። ያው ጥግ ጥጉ ሰው እየሄደ ነው ብዬ ነው። ስለዚህ ጥሩ እርምጃ ነው።
በአዲስ አበባና ዙሪያው ከፍተኛ ጭማሪ ያስተናገደው የወተት ዋጋን ለመቀነስ እየተሰራ መሆኑን አስታውቋል ሲል አዲስ ማለዳ ዘግቧል። አዲስ ማለዳ ግን ከምንም በላይ የወተቱ ጉዳይ አስጨንቆታል። ለሰራተኞቻችሁ የወር ኮንትራት ገብታችኋል እንዴ? ኑሮ ውድነቱ አስጨንቆናል። የእናንተ ወተትን እንዲህ ማግነን ግን ተለየ። ልክ እንደዚህኛው የቢቢሲ ዜና ማለት ነው። አዲሱ ግዙፍ የSLS ሮኬት በኬኔዲ የጠፈር ማዕከል ይፋ አድርጓል። ጃፓን፣ ደቡብ ኮሪያ፣ ሩሲያ፣ ህንድና የተባበሩት አረብ ኤምሬትስም በየራሳቸው ተፍ ተፍ እያሉ ነው። እውነትህን ነው? ተፍ ተፍ እያሉ ነው። ይሄን የተረጎምከው ሰውዬ የት ነው የምትቅመው ግን? ትክክለኛው ቢቢሲ አማርኛ አለመቻሉ እውነት ጠቅሞታል። ከከተማም ውጪም እኮ አንባቢ አላችሁ። ተፍ ተፍ እያለ ነው ወይንስ ድድ ማስጫ እየሄዳችሁ ነው የምታስተረጉሙት? እስቲ እችን ነገር ተርጉሙልኝ። እንደዛ ነው የምትሉት? የአዲስ አበባ ፖሊስ ሲሚንቶ አከፋፍላለሁ በሚል ከ12 ሚሊዮን ብር በላይ ያጭበረበረ ግለሰብ በቁጥጥር ስር መዋሉን ገለጸ። መንግስት ማከፋፈል ራሱ ያልቻለውን በግለሰብ ደረጃ አከፋፍለዋለሁ ሲል እንዴት አያጭበረብርም? መንግስት ራሱ እኮ የዚህ አይነት risk አይወስድም። በግለሰብ ደረጃ። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የዓለም የዮጋ ቀንን ለማክበር በማለት በሚዞሬ ቤተ መንግስት የዮጋ ስርዓትን ሰርተዋል። ብጥብጥ ላይ ያለችው ህንድም ካሁን በኋላ በአይነቱ ለየት ያለ reformation ይጠብቃቸዋል ተብሏል። ወይንም ደግሞ የዚህ ዓለም ስርዓት ምን ያደርግልኛል ብለው ስልጣናቸውን ሊተዉትም ይችላሉ። ለነገሩ ስልጣን በዮጋ አይወጣም። እንደታየው ከሆነ ለእሳቸው ተብሎ መሰለኝ ቀለል ቀለል ያሉ የዮጋ ስፖርት ነው ያሰሯቸው ተብሏል።
የኒውዮርክ ከተማ 1 ሚሊዮን ቤቶችን ያከራየው ፓኔል በ10 ዓመቱ ከፍተኛ የተባለውን የዋጋ ጭማሪ አደረገ። አሁን ላይ ኒውዮርክ ውስጥና አዲስ አበባ ውስጥ ቤት በር ላይ የሚታዩ ማስታወቂያዎች ሊመሳሰሉ ነው። የሚከራይ ቤት አለ፣ የዋጋ ለውጥ ግን የለም። እነዚህ ሁለት ህዝቦች ቢገናኙም ሊያግባባቸው የሚችል አንድ ርዕስ አላቸው ማለት ነው።
አሁን በቃ ተስፋ የቆረጠ ተከራይ በብስጭት የመጠጥ ቤቶችን ቢዝነስ እንደገና ሊያነሳሳው ነው ማለት ነው። መቼም አንዳንድ ሰው በኪራይ ጭማሪ ተበሳጨው ብሎ ሲጠጣ ነው የዋናውን ኪራይ ብር የሚያጋምሰው። የኪራይ ዋጋ መወሰኛ ቦርድ ከ3.2 እስከ 5% ጭማሪ እንደሚያደርግም ነው የወሰነው። ደግነቱ ግለሰቦቹ በራሳቸው የኪራይ ዋጋ ላይ አይወስኑም እንጂ በክፍለ ዘመኑ ላይ ታይቶ የማይታወቅ ጭማሪ ነበር የሚጨምሩት። ምን አለበት ይህ አሰራር ግን እኛም ሀገር ቢጀመር። በወር ሁለቴ ሂሳብ መቀበል የሚያምረውን የእኛን ሀገር አከራይ አደብ ቢያስገዙልን ጥሩ ነበር። የእኛ ሀገር አከራዮች ሲሰሙ በማን ንብረት ማን ዋጋ ይተምናል ብለው የሚበሳጩም ይመስለኛል። ለነገሩ የእኛም ሀገር ኪራይን እኮ ዋጋ የሚተምነው ደላላው ነው። የቤት ባለቤቶችና አከራዮች ባሰሙት ቅሬታ የታክስና የጥገናን ወጪ መናር ከአቅማችን በላይ እንደሆነም ገልጸዋል። አሁን እንዲያው ኪራይ ሰብሳቢነት ተመችቷቸው ነው እንጂ ሌላ ቢዝነስ ጎን ለጎን ቢኖራቸው ከኪራይ ብር ላይ አይናቸውን ያነሱ ነበር። ተከራይ ግን እዚያም አከራዩ ፊት አዲስ ልብስ መልበስ፣ አሪፍ ምግብ መብላትና በእጁ የባንክ ደብተር መያዝ ሊፈራ ነው ማለት ነው። ሊሳቀቅ ነው።
በኮልፌ ቀራኒዮ ክፍለ ከተማ ከ39 ሺህ በላይ ሀሰተኛ የብር ኖት ወደ ባንክ አካውንት ሊያስገባ የሞከረ ግለሰብ እጅ ከፍንጅ ተይዞ በምርመራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ አስታወቀ። 39 ሺህ ወረቀት! ይህንን ጉቦ ነበር መስጠት። የተያዘው ለምን እንደሆነ ገብቷችኋል መቼም አይደል? እንደዚህ አይነት ጥሬ ብር እኮ ገበያ ላይ ራሱ የለም። ይህን የውጭ ባንኮች ሲገቡ ነበር ወስዶ ማስገባት የነበረባቸው። እነሱ ጋር ሊሳካበት የሚችልበት እድል አለ። ሌላ ባንክ ሆኖ ነው እንጂ ዘመን ባንክ ቢሆን አሁን ለ39 ሺህ ብር ብላችሁ ሰውን ልታጉላሉ ነው፣ ኧረ ይዞት ይሂድ ነበር የሚባለው። ሉኬ የተባለው ግለሰብ አፍሪካውያን ህጻናትን በሚያዋርድ ሁኔታ በቀረጻቸው ቪዲዮ በቢቢሲ አፍሪካ ላይ የምርመራ ዘገባ ሲጋለጥ ነዋሪነቱ በማላዊ ነበር። ለቪዲዮዎች አጸያፊ ስድቦች የሚመጥነው ግን ይሄ ራሱ ሰውዬ ነበረ። ሉኬ ስሙ ራሱ እኮ የጤና አይደለም። እኩዮቹ እዚህ መንገድ ይሰራሉ፣ እሱ እዚያ ለስድብ ይበረታል። አቤት ማሊያ የመጣን ጊዜ አግኝተንህ ቢሆን። አውቀህ ነው አንተም ከሄድን በኋላ እንዲህ አይነት ነገር ያወራኸው። ቀጣይ ሜዳ ካልሰራን እንግዲህ ማላይን ከዚህ ሰውዬ ነፃ እናወጣታለን። ሩሲያ የምትልከው ነዳጅ መጠን መቀነስ አውሮፓውያንን ከሰል ወደ መጠቀም ሊመልሳቸው ይችላል ተባለ። እኛም ከሰልን ኤክስፖርት ብናደርግ ቡናና አቮካዶ የሚገዳደር ኤክስፖርት ይኖረን ነበር። ጥቁር ወርቅ። ጭስጭስ የሚል ምግቦችን መብላት ከአሁኑ ልመዱት። አቡበከር ናስር የማሜሎዲ ሳንዳውን ዝውውር ለማጠናቀቅ ወደ ደቡብ አፍሪካ ተጉዟል። አሁን እሱም ለደቡብ አፍሪካውያን ኳስ ያስተምራል ብለን እንጠብቃለን። ከውጭ ልምድ በመነሳትም የመጀመሪያ ለሀገራችን እግር ኳስ የሚሰጠው አስተያየት የሚሆነው በረኛ ላይ ብትሰሩ ጥሩ ነው የሚል እንደሚሆን ይገመታል። የፈረንሳይ ጠቅላይ ሚኒስትር ስልጣን ለመልቀቅ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀረ። አፍሪካ ውስጥ ይሄ የለም። አፍሪካውያን ለዚህ አዲስ ናቸው። እኛ እንኳን አንዴ አይተናል። ሌሎች የአፍሪካ መሪዎች ግን አበደች እያሏት ነው።
ውይ ውይ ውይ፣ ይሄ በእውነት መታደል ነው እንዴ! ስልጣን እለቃለሁ ብለሽ አይሆንም ስትባይ ብሔራዊ ጀግና እንደሆንሽ ሊሰማሽ ይገባል። በነገራችን ላይ እኛ አፍሪካውያን ጋር ጠቡ ልቀቁ አንለቅም፣ ልቀቁ አንለቅም ነው። በእርግጥ የእኛዎቹ እውነት አላቸው። ስልጣን ሲለቁ የሚተካቸው ሰው እስር ቤት እየገነባ እንደሆነ ሲያውቁ እኮ ነው ስልጣን ከምለቅ ብለው የፉከራ ነጠላ ዜማ እየለቀቁ የሚያስፈራሩን። ጠቅላይ ሚኒስትር ኤልዛቤት የመልቀቂያ ደብዳቤውን ያቀረቡት መሪዋ የአገሪቱን ፓርቲ ይዞት የነበረውን አብላጫ የምክር ቤት ወንበር በምርጫ ማጣቱን ተከትሎ ነው። እዚህ ጋር ግን ጠቅላይ ሚኒስትሯ ትዝብት ውስጥ ወድቀዋል። ባይሆን ፓርቲው በእሳቸው የስልጣን ዘመን የጣለውን ነጥብ ይሰብስብና የዛኔ ስለ መልቀቂያቸው ይታሰብበት ይሆናል እንጂ በክፉ ቀን የምን ገሸሽ ነው። ማክሮንም ማን ያስበላውን አብላጫ ድምፅ ማን ያስመልሳል ብለው መሰለኝ መልቀቂያውን ያልተቀበሉት።
ከዓለም ቀዳሚ የሆነው ባለጸጋ የኤለን መስክ ልጅ ባለፈው ሚያዝያ ላይ 18 ዓመት የሞላት ሲሆን ከአባቷ ጋር በተያያዘ ያላት ትስስርና የአባቷን ስም መቀየር እንደምትፈልግም ገልጻለች። ኤለን መስክ እንግዲህ ልጅ ከፈለገ ያናግረን። ፍርድ ቤቱም ትንሽ ለምን ከዓለም ወጣ ብለሽ ማርስ ላይ ምናምን ትንሽ ነገሮችን አስበሽበት አትመለሽም ይሏታል ተብሎ ይጠበቃል። ኢትዮጵያም የውጭ አየር መንገዶችን ገንዘብ ካልከፈሉት ሀገራት መካከል አንዷ ናት። ዓለም አቀፍ የአየር ትራንስፖርት ማህበር በበኩሉ ናይጄሪያ ያለባት ገንዘቡን በአስቸኳይ እንድትለቅ አሳስቧል። ኢትዮጵያም መጀመሪያ ናይጄሪያ ስትከፍል እንከፍላለን ብለናል። ናይጄሪያም እምቢ ትላለች። በቃ ከ50 ዓመት በኋላ አፍሪካውያኖች ዓለም አቀፍ የአየር ትራንስፖርት ማህበር ላይ ያለባቸው ገንዘብ እየመለሱ ይገኛሉ የሚል ዜና እንሰማለን ማለት ነው።
በዚህ ጊዜ ናይጄሪያ plane ስታበር ራሱ ድምፅ አጥፍታ ነው የሚሆነው፣ በ silent። ሌላው ይህንን ብር እስካልከፈለች ድረስ የየትኛውም የሀገር መሪ በእንግድነት የምትቀበል አይመስለኝም። ሁሉም ገንዘብ የሚጠይቃት ነው የሚመስላት። ለነገሩ እኛም እኮ ባለዕዳ ነን። አይ ግን የእኛ 75 ሚሊዮን ናት። የእነሱ እኮ የባሰ ነው። 450 ሚሊዮን ዶላር እኮ ነው። ከባድ እኮ ነው። ኧረ ለሰሚም አይመችም። አፍሪካ እስካሁን የዓለም አቀፍ አየር መንገዶች 1 ሚሊዮን ዶላር ዕዳ እንዳለባት ማህበሩ የገለጸ ሲሆን ናይጄሪያ ትልቁ ዕዳ ያለባት ሀገር መሆኗንም አስታውቋል። እና አንድ ላይ ነው ያመጽነው አትሉንም? እኔ ምፈራው ላለመክፈል ብላችሁ በረራችሁን ሁሉ አፍሪካ ውስጥ እንዳይሆን ነው።
አብረናችሁ የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። ቻው።
ምንድን ነው?
የስራ መልቀቂያ ደብዳቤ ነው።
እሱንማ እያየሁት ነው፣ ግን ከየት ነው የምትለቀው?
ከኃላፊነቴ ነዋ።
ውይ አይቻልም።
እንዴ መብቴ እኮ ነው።
አውቃለሁ፣ ግን አይቻልም።
ቆይ እኔ እኮ ስራ ልልቀቅ እንጂ አልለቅም አላልኩም።
አዎ፣ ግን ቢሆንም ይቅርታ አይቻልም።
እሺ፣ እድሜ ዘመኔን ሙሉ ሙስና ስቀበል ነው የኖርኩት።
ታዲያ እኮ አዲስ ነገር አይደለም። ቢሆንም ግን በሕጉ መሰረት አጣርተን እንድትባረራለህ እንጂ መልቀቅ አትችልም።
አምና ጠፋ የተባለውን ሰነድ እኮ እኔ ነኝ የሸጥኩት፣ እጅ ያለበት።
እውነትህ ነው?
አዎ።
እንኳን ጠፋ። የዛ ሰነድ መጥፋት ለመስሪያ ቤታችን ለውጥ ትልቅ ሚና ተጫውቷል። ሳታስበም ቢሆን ጥሩ ነገር አድርገሃል።
ከጸሐፊዋ ጋር ያለኝን ግንኙነት ታውቂያለሽ እንዴ?
እሱንማ እኮ ፀሐይ የሞቀው ጉዳይ ነው።
ማለት ሰላም ትወደኛለች?
አዎ።
እውነትሽን ነው? ቆይ ሰላም ለእኔ ስሜት አላት?
አዎ አላት።
ግን ቢሆንም ስራውን መልቀቅ እፈልጋለሁ።
ቢሆን ደስ ይለኝ ነበር፣ ግን ስለማይቻል ነው።
እሺ፣ እንደዛ ከሆነ ማደርገውን ትመለከቻለሽ።
በእናትህ አሁን ብዙ ስራ አለ፣ ሂድ።
ማረገውን አሳይሻለሁ።
እንደ ቀልድ ሳምንት ሆነው እኮ። ቁጭ በል።
አመሰግናለሁ።
ለ2 ሳምንት ያክል ከስራ ገበታ አልነበርክም።
አዎ፣ ትንሽ ችግር አጋጥሞኝ ነው።
በጣም አዝናለሁ።
ምንድን ነው?
በጣም አዝናለሁ። ከስራ አባረንሃል።
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ ሰካራሟ ፍቅር አብራናለች። ፍቅር።
አስተዋውቀሽ ምናምን ጨረሽ?
ምን እየሰማሽ ነው?
ራሴን ነዋ። ሌላ ምን እንድሰማ ፈለግሽ?
እሱ የሚደነቅ ነው። ወደ ዛሬው ጉዳይ እንለፍ። በኮልፌ ቀራኒዮ ክፍለ ከተማ ከ39 ሺህ በላይ ሀሰተኛ የብር ኖትን ወደ አካውንቱ ሊያስገባ የሞከረው ግለሰብ እጅ ከፍንጅ ተይዞ በምርመራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል።
እሺ፣ እና?
እና ስለዚህ ጉዳይ እንደ በፊቱ የተሰማሽን ነገር እንድትነግሪኝ ነበር።
ጥሩ። ምን ይሰማኛል መሰለሽ? ዓለም ላይ ያሉ ሰዎች በሙሉ ቢጠጡና ቢሰክሩ ዓለም የተሻለ ቦታ ላይ የምትገኝ አይመስልሽም?
ይሄ ጉዳይና አሁን ይሄ ምን ያገናኘዋል?
ልመጣልሽ እኮ ነው። አሁን ለምሳሌ መጠጥ ቤት ይሄ fake ገንዘብ ነው፣ ይሄኛው ደግሞ ትክክለኛ ገንዘብ ነው ብሎ የሚካሰስ የለም። ሁሉም ባለው ነው። ሁሉም ያለው ደግሞ የመጠጥ ባለቤቱ ብቻ ነው።
ስካር መፍትሄ ይሆናል እያልሽ ነው?
በሚገባ። ስካር ለምንም ነገር መፍትሄ ነው። ለራስ ምታት፣ ለፍርሃት፣ ለኑሮ ውድነት ራሱ እኮ ስካር መፍትሄ ነው። ስካር መፍትሄ የማይሆነው ጠጥተሽ ስታሽከረክሪ ብቻ ነው።
Wow! አንቺ ጠጥተሽ አታሽከረክሪም ማለት ነው? የሚገርም ነው።
ስጠጣ እኔ ራሴ ነኝ የምሽከረከረው።
ስለዚህ ስካር መፍትሄ የማይሆነው ስታሽከረክሪ ብቻ ነው እያልሽን ነው?
አይደለም፣ ሌላው ቢቀር ችግር አይሆንም እያልኩ ነው። ግን ደግሞ ጠጥተሽ ካሽከረከርሽ ቶሎ ትደርሻለሽ።
አይ ፍቅር፣ ይህንን ጉዳይ እንተውና ስለ forged ብሮቹ ምን ትያለሽ?
በእርግጥ ብር fake መስራት ቀላል ሊመስል ይችላል። ግን ሁሉንም ብታመጪው የኢትዮጵያ ብር ሽታ ግን ከየትም አታመጪው። ስለዚህ ብር forged መስራት ከባድ ነገር ነው።
እሺ፣ ህብረተሰቡስ ከዚህ ለመቆጠብ ምን አይነት ጥንቃቄዎችን ያድርጉ ትያለሽ?
ምን ማድረግ አለበት መሰለሽ? በመጀመሪያ የወረቀት ብር መጠቀሙን ያቁም። በመቀጠል ደግሞ ብሮቹ ላይ ማስታወሻ መጻፉን ያቁም።
እንዴት?
ባለፈው ምን አየው መሰለሽ? ብሩ ላይ እወድሻለሁ ተብሎ ተጽፏል።
ታዲያ እሱ ምን ከፍቅረኛው ጋር ተቀምጦ ፍቅሩን ለመግለጽ ጽፎላት ይሆናል።
ታዲያ 5 ብር ላይ ነው እንዴ ጽፎ የሚሰጠው? ምን አይነት ነገር ነው? በቃሉ ቢነግራት እኮ የተሻለ romantic ይሆን ነበር።
እኔ አላውቅም።
ይመችህ ግን ሻት።
እኔ የምልሽ እንዴት ነው ግን ትክክለኛ ብርንና forged ብርን የምትለዩ?
Forged ብር ማለት ብር አለኝ ብሎ የሌለው ሰው ነው። ትክክለኛ ብር ደግሞ ብር አለኝ ብሎ ብር ያለው ሰው ነው። ልዩነቱ እዚህ ላይ ነው።
እንደዛ ለማለት እንኳን አልነበረም፣ ግን እንቀጥል።
እንዴ!
እሺ፣ በእግረኛ መንገድ ላይ የግንባታን ዕቃ ያስቀመጡ ድርጅቶች የግንባታ ፈቃዳቸው ሊሰረዝ ይችላል ተባለ።
ስለዚህ ማንም የግንባታ ፍቃድ አይኖረውም ማለት ነው።
ምን ማለት ነው ደግሞ እሱ?
ታክቲክ ነው። ዛሬ ያስቀምጣል፣ ነገ የኔ መሬት ነው ይላል። እግረኛ ምን አቅም አለው? እሺ ይላል።
እግረኛ መንገድ ላይ የሚያስቀምጡትን ዕቃ እንዲያነሱ ምን የምታስተላልፊው መልእክት አለ?
እኔ ያለው አይደል እንዴ እስከ ዛሬ ድረስ መብታቸው የሚመስለኝ? ማስቀመጥም አይችሉም። እንደዛ ከሆነ ግን መንግስት ለጎዳናው ይሁን ነበር ማለት የነበረበት። ሁላችንም ዱላና ያንን ልብስ ባንለብስም ደንቦች እንሆናለን።
ከሰካራሟ ፍቅር ጋር የነበረን የዛሬው አዝናኝ ቆይታችን ይህንን ይመስል ነበር። ቻው።